ተለዋዋጭ ስሜት የአእምሮ ህመምን እንዲሁም ከከባድ ድብርት ጋር በተያያዘ የሳይኮሲስ የከባድ የአእምሮ ህመም ምልክቶች ከሰው ችግሩ ከገጠማቸው ሰዎች mood ወይም ስሜት ጋር የመግጠም ወይም የመያያዝ ሁኔታ ሊያሳዩ እንደሚችሉ ይነገራሉ። አንድ ሰው ከተለመደው ውጪ ከመጠን ባለፈ የመነቃቃት ወይም ደግሞ የደስተኛነት ስሜት ካሳየ ራሱን ከሌሎች የተለየና የተሻለ እንዲሁም አስደናቂ ጀብዱ ሊሰራ እንደሚችል አድርጎ ሊቆጥር የሚችልባቸው አጋጣሚዎች በስፋት ሊታዩ ይችላሉ። በአንጻሩ ደግሞ የድብርት ስሜት ሲከሰትብን ራስን እንግዲህ ከማጥፋት ጋር በተያያዘም እንዲህ አይነት ችግሮች ሊኖሩ እንደሚችሉ ነው የሚነገረው። ከባድ የአእምሮ ህመም ወይም ሳይኮሲስ ያለባቸው ሰዎች የሚያሳዩቸው የተለያዩ ምልክቶች ሊኖሩ ይችላሉ። ከባድ የአእምሮ ህመምን በደንብ ለመረዳት አስቸጋሪ እንደሆነም መረጃዎች ይጠቅሳሉ። ጎልተው ከሚታዩት የህመሙ ምልክቶች የሚጠቀሱም ይኖራሉ። የስሜት ህዋሳት ተግባር መዛባት ወይም ቅዠት። ከባድ የአእምሮ ህመም ውስጥ ያለ ሰው በአካባቢው በግልጽ ወይም ጨርሶ የሌሉ ነገሮችን የማየት፣ የመስማት፣ የመዳሰስ፣ የማሽተትና የመቅመስ ስሜት ሊያሳይ ይችላል። ከሌሎቹ በጣም በተለመደ ሁኔታ ድምጽ የመስማት ሁኔታም ሊታይባቸው ይችላል። እንዲህ አይነት ችግሮች የገጠሟቸው ሰዎች እነዚህ ድምጾች የመስማት ስሜት ህዋስ መዛባት ተብለው ይጠራሉ። የስሜት ህዋሳት ተግባር መዛባትን ለመረዳት በዚህ ሁኔታ ውስጥ ላለፈ ሰው በጣም አስቸጋሪ ሊሆን እንደሚችልም ይነገራል። የስሜት ህዋሳት ተግባር መዛባት ብዙውን ጊዜ ህመሙ በተባባሰ ሁኔታ ሲጀምር፣ በህመሙ መጀመሪያ እድገት ደረጃ ወቅት በተደጋጋሚ የሚታዩ ምልክቶች እንደሆኑም ጥናቶች ያስረዳሉ። በተጨማሪም በዚህ ወቅት አንዳንዶቹ ሰዎች የተጋነነ ስሜት ወይም የስሜት ህዋስ ተግባር መጋነን ሊታይባቸው ይችላል። ይህ ከስሜት ህዋስ ተግባር መዛባት ጋር አይመሳሰልም። በዚህ ጊዜ የስሜት ህዋስ ተግባር በጣም ከመግዘፉ ወይም ከመባባሱ የተነሳ ችግሩ የገጠማቸው ማለትም ህመሙ የገጠማቸው ሰዎች ከባድ ስቃይን ያስከትልባቸዋል። ሌላው የተሳሳተ ሀሳብ ወይም እምነት መኖር፣ ይሄ መዘላበድ ተብሎ የሚጠቀሰው ነገር ነው። ከባድ የአእምሮ ህመም ደረጃ ውስጥ ላለ ሰው የተሳሳተ እምነት መያዝ ማለትም መዘላበድ የተለመደ እንደሆነ ይነገራል። በውስጣቸው ባለ የተሳሳተ እምነት በጣም ከማመናቸው የተነሳ ምንም አይነት ማለትም በምንም አይነት መልኩ መሳሳታቸውን ብናስረዳቸውም እንኳን ሊቀበሉ ፈቃደኛ አይሆኑም። አንድ ሰው ወይም አንዲት ሴት እንግዲህ ከቤት በራፍ ላይ ወይም አጠገብ መኪናዎች ቢቆሙ ፖሊስ እየተከታተለ እንደሆነ አድርጎ ሊያስቡ ይችላሉ። በእንደዚህ አይነት ሁኔታ እንግዲህ ሁኔታ ውስጥ ያሉ ሰዎች መሳሳታቸውን በክርክር ለማሳመን ብንሞክር እንግዲህ ተገቢ እንዳልሆነ ነው የስነ አእምሮ ባለሙያዎች የሚጠቅሱት። በውስጣቸው ያለው የተሳሳተ እምነት በጣም የጠነከረ በመሆኑ እንደዚህ አይነት ሁኔታ ውስጥ ካሉ ሰዎች ጋር መከራከር በፍጹም አስፈላጊ እንዳልሆነ ነው የሚነገረው። ይበልጥ ችግሩን ልናባበስባቸው፣ ጭንቀት ውስጥ ልንከታቸው ስለምንችል ከእንዲህ አይነት ሁኔታ መቆጠብ አስፈላጊ እንደሆነ ነው የሚነገረው። ሊጎዱኝ ይከተሉኛል ብሎ መጠራጠርም እንደዚሁ ከባድ አእምሮ ህመም የገጠማቸው ሰዎች ላይ ሊታይ ይችላል። ሊጎዱኝ ይከተሉኛል ብለው የሚጠራጠሩ ሰዎች ሌሎች ይጎዱኛል ብለው በጣም ከእውነታው የወጣና መሰረተ ቢስ የሆነ የሌለ ሀሳብ ያስባሉ። እንደዚህ አይነት ሰዎች እንግዲህ አንድ ሰው ይጎዳኛል የሚል መሰረተ ቢስ የሆነ ጥርጣሬ ወይም እምነት በውስጣቸው ይኖራል እና ከዚህ ጋር ተያይዞ ልናይባቸው የምንችላቸው ከፍተኛ ጭንቀት ሊኖር ይችላል። ሌላው ተለዋዋጭ ስሜት፣ የስሜት መለዋወጥ፣ የሰዎች ስሜት ያለምንም ምክንያት እንግዲህ ሊለወጥ ይችላል። ሁሉንም ነገር ዝግ ባለ ሁኔታ ከተጨባጩ ወይም ነባራዊ ዓለም ሊወጡና ሊደናገሩ ይችላሉ። የስሜት ወይም mood መቀየር የተለመደ ነው። በዚህም በጣም የደስተኝነትና የድብርት ስሜት ሊሰማቸው ይችላል። በውስጣዊ ፍላጎታቸውም የላሸቁ ወይም ደካማ ሆነው ልናያቸው እንችላለን። ተለዋዋጭ ባህሪ ሊኖርም ይችላል፣ ሊታይባቸውም ይችላል። ከባድ የአእምሮ ህመም ያለባቸው ሰዎች ከተለመደው ውጪ የተለየ ባህሪ ሊያሳዩ ይችላሉ። ከመጠን በላይ ንቁ ሊሆኑ፣ በጣም ደግሞ ልፍስፍስ ሊሉና ቀኑን ሙሉ አንድ ቦታ ያለምንም ስራ ተቀምጠው ሊውሉ የሚችሉበት አጋጣሚ እንዳለም ይነገራል። ከዚህ ጋር በተያያዘ እንግዲህ ችግሮች በሚታዩበት ጊዜ በአቅራቢያ ወደሚገኝ ጤና ተቋም ወስዶ የሕክምና ባለሙያዎች እንዲያዩቸው፣ እንዲያማክሯቸው ማድረግ አስፈላጊ እንደሆነ ነው እንግዲህ የሚነገረው።
ከባድ የአእምሮ ህመም ያለባቸው ሰዎች ከተለመደ ውጭ እንግዲህ የተለየ ባህሪ ብዙ ጊዜ ያሳያሉ። ከመጠን በላይ ቀደም ሲል እንደተጠቀሰው ንቁ ወይም ደግሞ በጣም ፍዝዝ ብለው ሊውሉ የሚችሉባቸው አጋጣሚዎች አሉ። የከባድ አእምሮ ህመም psychotic ስሜቶች ከእያንዳንዱ የአእምሮ ህመም አይነት አንጻርም ሊጠቀስ ይችላል። Schizophrenia፣ ምስቅልቅል አእምሮ ተብሎም ይጠራል። ከዚህም ጋር በተያያዘ እንግዲህ የተገኘ